ላለፉት 7 ወራት ከ60 በላይ live session ኦችን በቴሌግራም ከ community ያችን ጋር አድርጌያለሁ። የዩኒቨርሲቲ ተማሪዎች፣ የ12ኛ ክፍል፣ የ10ኛ ክፍል፣ ስራ ያላቸው ሰዎች፣ ተጨማሪ income ማግኘት የሚፈልጉ፣ ከሁሉም ጋር ረጅም ሰዓት ስናወራ ያየሁት ተመሳሳይ ነገር በህይወት ምን ማድረግ እንዳለብኝ አውቃለሁ። ብዙ ኦፕሽኖች አሉ፣ information ርካሽ ነው። ግን ከምን ተነስቼ የት መሄድ እንዳለብኝ አላውቅም። Step by step የምከተለውን ነገር አላውቀውም የሚል ጥያቄ almost ሁሉም ሰው ጋር አለ። በተደጋጋሚ ከደረሱ ጥያቄዎች መካከል ይሄ ነው። So ጥያቄያችሁን ለመመለስ ብዙ ሰዎችን ጠይቀን sample ወስደን አንድ ሰው ምንም አይነት skill፣ ምንም አይነት እውቀት፣ ምንም አይነት ገንዘብ ባይኖረው ከዜሮ ተነስቶ ምን አይነት position፣ ምን አይነት ቦታ ላይ ሊደርስ ይችላል የሚለውን እያንዳንዷን step breakdown እያደረግን በዚህኛው webinar እንዲሁም ከዚህ ቀጣይ የሚኖረው ቪዲዮ ላይ የምንመለከት ይሆናል። በእርግጠኝነት ከዚህ በፊት በህይወቴ ምንድን ነው ማድረግ ያለብኝ ብላችሁ ራሳችሁን ጠይቃችሁ አልጠራጠርም። ወይም ለራሳችሁ የሆነ build ያደረጋችሁት fantasy የሚመስል ህይወት አለ። 26 ዓመቴ ሲሞላኝ በቃ super car ገዝቼ ቡጋቲ እየነዳው ብሎ የሚያስብ ሰው አለ። በ24 ዓመቴ ሁለት ልጆች ወልጄ አራት ቢዝነሶች run እያደረግኩኝ። ሰው አይምሮ ውስጥ create የሚያደርገው world እውነት ለመናገር I know, I'm sorry ይሄን ነገር እያልኳችሁ ስለሆነ፣ ግን reality ላይ ስታመጡት disappoint ነው የሚያደርጋችሁ። አብዛኛው ሰው የሚፈልገው ያን የሚያምረውን shine የሚያደርገውን world ነው እንጂ እዛ ለመድረስ የሚሄድበትን መንገድ የሚከፍለው መስዋዕትነት አይደለም። I know በ18 ዓመቱ የሆነ ሰው መኪና ገዝቶ ምናምን በ24 ዓመቱ ቢዝነሶች run እያደረገ ልታዩ ትችላላችሁ። ግን ያ ሰው መቼ ነው ስራ የጀመረው? ስራ ሲጀምርስ ምን አይነት ነገሮች ነው sacrifice ያደረገው? እናንተ ግን በሱ እድሜ የት ጋር ነበራችሁ? ይህን ነገር በባለፈው webinar አውርተናል። ግን ከማንም ጋር ራስን compare ማድረግ አያስፈልግም። ሁሉም ሰው የሚጀምርበት ቦታ የተለያየ ነው። ዮናስ actual ስራ የጀመረው በ22 ዓመቱ ነው። በ18 ዓመቱ ቢጀምር ኖሮ አዎ በ24 ዓመቱ በጣም ብዙ ነገሮች ሊኖሩት ይችሉ ነበረ። ግን oops አልሆነም። So ምንድነው ያለኝ አማራጭ? ከ22 ጀምሮ ወደፊት ያለውን እድሜ የተሻለ ማድረግ። I know የምትሰሩትን ነገር ላትወዱ ትችላላችሁ። በ income ኣችሁ satisfied ላትሆኑ፣ ወይም እኔ መቼ ነው passion ኔን የማገኘው፣ በቃ ስሰራው ደስ የሚለኝ የራሴ ነገር እንዲኖረኝ ነው የምፈልገው ልትሉ ትችላላችሁ። ግን የትኛውም successful የሆነ ሰው ሄዳችሁ ብትጠይቁ የፈለገ የሚሰሩትን ነገር ቢወዱት ግን ቀን ከቀን ያለውን ኦፕሬሽን የሆነ እድሜ ላይ የሚያስጠላ nasty የሆነ ነገር ውስጥ ገብተው ብዙ ነገሮችን sacrifice አድርገው ነው በኋላ የሚያምር የሚመስል ስራቸውን የሚወዱት የሚመስል life የሚኖሩት እንጂ ሁልጊዜም የሆነ lonely chapter አለ፣ ብቻቸውን ስራውን እየጠሉት ግን መሰራት ስላለበት ብቻ የሚሰሩበት። So እዚህ ጋር አላማው መሆን ያለበት መስራት የምትወዱትን ነገር ማግኘት ሳይሆን የሆኑ ነገሮች ላይ ጥሩ ሆኖ መገኘት፣ በቃ ባለሙያ ስማችሁን የሚያስጠራ አንድ ነገር መያዝ ነው። Social media፣ movie የአብዛኛውን ወጣት reality twist እያደረገው ነው። እዛ ላይ የምትመለከቷቸው ነገሮች በሙሉ fantasy የሚመስሉ ናቸው። እናንተ ወደ real world ታመጡትና የሆነ ጊዜ ላይ ትጠብቃላችሁ ያ ነገር happen እንዲያደርግ። በጣም social media የምጠላው part ይሄ ነው። ሰዎችን የሆነ fear of missing out እንዲሰማቸው፣ የሆነ ነገር ህይወታቸው ላይ የጎደለ ያህል ስሜት እንዲሰማቸው ያደርጋል። Even family ም ለዚህ ነገር contribute ያደርጋል። By the way እነሱ ከኛ expect የሚያደርጉት ነገር ምናልባት እኛ የምንሄድበትን direction የሚመጥንና የሚመስል ላይሆን ይችላል። ሁልጊዜ እንደምለው ግራ የተጋባችሁ ለምንድነው እንደዚህ ያልሆንኩት፣ ለምንድነው እንደዚህ ያነሰኝ፣ ለምንድነው ነገሮች ያልተስተካከሉት እያላችሁ ከሆነ በጣም ጥሩ sign ነው እሱ። ከዛ ነው የሚጀምረው። ሰዎች እዛ ስሜት ላይ አይደርሱም። Trust me፣ በጣም ብዙ ሰው ተኝቶ ነው ያለው። At least በመተኛታችሁ ጸጸት የተሰማችሁ ነው ማለት ነው፣ which is a good thing። ለዛ ነው እያንዳንዱን ነገር በ structure አስቀምጬላችሁ ምን ውስጥ ብገባ ምን አገኛለሁ፣ የት ብሄድ ምን ሆናለሁ የሚለውን እያንዳንዱ ነገር እንድታዩት የማደርገው። Alright, so ስራ እየፈለጋችሁ ከሆነ ወይም ተጨማሪ income ማግኘት የምትፈልጉ ከሆነ የህይወት ትልቁ ጥያቄ ሊሆን የሚችለው ከየት ልጀምር? በጣም ብዙ አማራጮች አሉ። የትኛውን ጀምሬ ምን አይነት ነገር ውስጥ ነው የምገባው? እዚህ stage ላይ ካላችሁ በዋነኝነት እንድታውቁት የምፈልገው ነገር ገንዘብ መስራት፣ የተሻለ ህይወት መኖር ማለት ለሰዎች ጠቃሚ መሆን ማለት ነው። ምን ማለት ነው? ይሄን ነገር breakdown እናድርገው። የትኛውንም ቢዝነስ ተመልከቱት። እየጠቀመን ህይወታችንን በሆነ መንገድ እያሻሻለው ስለሆነ ነው ገንዘብ እየከፈልን ያለ ነው። ሁሉም ሀብታም የምትሏቸው ሰዎች ሌላ ሰው ሀብታም እያደረጉ ነው እነሱ ሀብታም ይሆኑ። So ምን ማለት ነው? በምን መንገድ ነው ሰዎችን ሀብታም ላደርጋቸው የምችለው? በየትኛው ሴክተር ነው ካላችሁኝ፣ ሁላችንም እንደ ሰው ልጅ በዋነኝነት የማንደራደርባቸው ሶስት አይነት ሴክተሮች አሉ። የመጀመሪያው wealth ነው፣ ሀብት። ሁለተኛው health፣ ሶስተኛው ደግሞ relationship። የሆነን ሰው በእነዚህ በሶስቱ መንገድ ሀብታም እንዲሆን ካደረጋችሁት ለዛ ገንዘብ ይከፍላችኋል። ዓለም ላይ ያሉ ትላልቅ ቢዝነሶች የተመሰረቱት በዚህ ሞዴል ነው። By the way ቢዝነስ የሚመሰረተው ወይም ሰው ስራ የሚሰራው ለሚሰራው ስራ ገንዘብ እንዲከፍለው አይደለ? ስለዚህ ገንዘብ የሚከፍለው ሰውዬ እጁ ላይ ገንዘብ ሊኖር ይገባል ማለት ነው። ገንዘብ ለሌላቸው ሰዎች ሂደን የምንሸጠው ነገር NGO ነው እንጂ ቢዝነስ አይደለም ወይም skill አይደለም። ስለዚህ ምንጊዜም የምናስበው okay የሆነ ሰውዬ ገንዘብ ይዟል፣ እንዴት ነው የእሱን ገንዘብ እኔ ጋር የማመጣው ነው እንጂ create የሚደረግ ነገር የለም። ሁሉም ነገር circulate ነው የሚያደርገው። ስለዚህ let's say እንበልና አጎታችሁ ብር አለው፣ በሆነ በሆነ መንገድ ያከማቸው ገንዘብ አለ። ስለዚህ እኔ እሱን ገንዘብ መውሰድ ከፈለኩኝ፣ ethical በሆነ መንገድ መውሰድ ከፈለኩኝ በእነዚህ ሶስት ነገሮች ላይ እረዳዋለሁ። ለምሳሌ client ካገኘሁለት፣ customer ካገኘሁለት፣ finance ኡን take care ካደረግኩለት ገንዘብ ይከፍለኛል። ለምን? More ገንዘብ make እንዲያደርግ የረዳሁት ወይም ሀብቱ እንዲያደርግ የረዳሁት ስለሆነ ማለት ነው። በጤናም በኩል ብትወስዱ ለምሳሌ Train ካደረግኩት፣ meal plan ካዘጋጀሁለት፣ ጥሩ ስሜት ስለ ራሱ እንዲሰማው ካደረግኩት ገንዘብ ይከፍለኛል። አብዛኛው የጤና ሴክተር ላይ ያለ ነገር በሙሉ ይሄ ነው የሚሰራው አይደለ? Relationship ላይ coach ካደረግኩት፣ consult ካደረግኩት፣ ወይም single ደግሞ ከሆነ ሴቶች እንዲያገኝ ከረዳሁት፣ ልጆቹን ካስጠናሁለት፣ ከልጆቹ ጋር ጥሩ relationship እንዲኖረው ካደረግኩት፣ ከቤተሰቡ ጋር ከሚስቱ ጋር ጥሩ relationship እንዲኖረው ከረዳሁት ለዛ ነገር ክፍያ ይከፍለኛል። ይሄ ነው ለሰው valuable ሆኖ መገኘት ማለት። So ምንጊዜም የምሰራው ስራ ማንን በምን መንገድ ይጠቅማል ብላችሁ አስቡት። ይሄን ቪዲዮ edit የሚያደርግልኝ፣ ይሄንን production የሚሰራው ሰው በሙሉ company ውን ገንዘብ እንዲያገኝ የረዳው ነው እና የተሻለ relationship ከ audience ኡ ጋር እንዲኖረው እያደረገው ነው። ስለዚህ ምንጊዜም እናንተ የምታደርጉት ነገር company ው ላይ ሄዶ በሆነ መንገድ valuable ጠቃሚ መሆን መቻል አለበት። የመጀመሪያው ራሳችሁን እንድጠይቁት የምፈልገው ይህን ጥያቄ ነው። I know ጠቃሚ ብዬ ዲግሪ እንዳላነሳው፣ ምክንያቱም የያዛችሁት ዲግሪ ወደሆነ ነገር የማይቀየር ከሆነ it's just paper። ለዛ ነው እኛ company ብትመጡ almost አብዛኛው ሰው ማለት ይቻላል በተማረበት አይደለም እየሰራ ያለው። ጠቃሚ አይደለም ምንም አይሰራላችሁም እያልኩ አይደለም። ስራ ልታገኙበት ትችላላችሁ። Point ኡ ግን እሱ አይደለም። ምን ያህል ማደግ እችላለሁ በዛ field ነው። አንዳንድ ሰዎችን እኮ እናውቃለን አይደለ? አንድ ስራ ላይ ብቻ stuck አድርገው 10 ዓመት ነው፣ ባንክ ውስጥ ይሄን ያህል ዓመት ቆይቻለሁ፣ ግን still ደስተኛ አይደለሁም፣ still የማገኘው income በቂ አይደለም። ይሄ እኮ አዲስ ነገር አይደለም፣ በተደጋጋሚ እየሰማነው ነው። ከዩኒቨርሲቲ ይዛችሁት የወጣችሁት ዲግሪ ማስተርስ ሊሆን ይችላል። ግን ያንን ነገር valuable ወደሆነ skill ካልቀየርኩትና company ው ላይ የምጠቅም ሰው ካልሆንኩ በስተቀር መቼም ቢሆን ወደ ላይ ላድግ አልችልም። አንድ ቦታ ነው stuck አድርጌ የምቀረው። ይሄንም ወደፊት እንመለከተዋለን፣ እንዴት company ላይ ገብቶ አንድ ሰው skill እያደረገ እንደሚሄድ። ሌሎቻችሁ specially ዩኒቨርሲቲ ላይ ያላችሁት ዲግሪውንም እየተማራችሁ ያላችሁት ለቤተሰብ ብላችሁ ነው። ለዛ ነው ስትወጡ ትተውትና እሱን በሌላ ነገር ስራ የምትፈልጉት። So ምንጊዜም ስራ ለመጀመር ስታስቡ ወይም ቢዝነስ ስትጀምሩ እንድታስቡት የምፈልገው ነገር ማንን ነው እየጠቀምኩ ያለሁት? ለማን ነው valuable የሆንኩት? Valuable መሆን በራሱ ደግሞ ምን ይፈልጋል? Skill ይፈልጋል። ሙያ ነው value ማለት አይደለ? So አሁን እናንተ ልጠይቃችሁ የምፈልገው ጥያቄ ለሰዎች ልታቀርቡትና ገንዘብ እንድታገኙ ወይም ክፍያ እንድታገኙ ሊያስችላችሁ የሚችል ሙያ አላችሁ ወይ ነው ጥያቄው። ይህንን ሁሉም ሰው ራሱ ሊጠይቅ ይገባል። ዲግሪ አላችሁ ወይ አላልኩም። Company ውስጥ ቆይታችኋል ወይ አላልኩም። ስራ አላችሁ ወይ አላልኩም። ሊያስከፍላችሁ የሚችል ሙያ አላችሁ ወይ? በሙያ ያድራለሁ የምትሉት ነገር አለ ወይ? መልሳችሁ አዎ ወይም አይደለም ሊሆን ይችላል። በዛሬው webinar focus የምናደርገው አይ የለኝም፣ specific የሆነ ሙያ የለኝም፣ በዚህ ነገር ሊከፈለኝ ይችላል የምለው ነገር የለኝም፣ ቢኖር እንኳን እንዴት አውጥቼ እሱን exercise ላደርገው እንደምችል አላቅም ለምትሉ ሰዎች ዛሬ ረዘም ያለ ጊዜ ወስደን ከምን ጀምራችሁ ሙያ ታገኛላችሁ፣ ስራ እስክታገኙ ድረስ ያለው process ምን ይመስላል የሚለው እናያለን። So እዚህ position ላይ ያለ ሰው ሁለት አይነት phase ኦች ማለፍ አለበት። የመጀመሪያው phase የሚሆነው ምንም ነገር ላይ ጎበዝ አይደለሁኝም፣ እንደምፈልግ አላቅም፣ ወዴት እንደሚሄድ አላውቅም። So ይህንን መጀመሪያ ማለፍ ይኖርበታል አንድ ሰው። ከዛ ሁለተኛው phase የሚሆነው figure out ካደረገ በኋላ ህይወቱን እንዴት ነው የምማረው፣ የት ገብቼ ልማር፣ በምን መንገድ skill acquire ላድርገው። ሁለቱንም phase ኦች እናያለን። So phase one ላይ የሚሆነው you're not good at anything፣ ምንም መስራት ላይ ጎበዝ አይደለህም፣ ሙያ የለህም፣ or ደግሞ ምን እንደምትፈልጉ አታውቁም። So እዚህ ላይ ልጠይቃችሁ የምፈልገው ጥያቄ income አላችሁ ወይስ የላችሁ? Like ለመኖር የሚያስችል income አለ ወይ? ትለብሳለህ፣ ትጠጣለህ፣ ምግብ ትበላለህ፣ የምታድርበትስ አለ ወይ? አንዳንድ ሰው በጣም critical የሆነ situation ውስጥ ሊሆን ይችላል። ምናልባት ይህን ቪዲዮ የሚያየው ስልኩን ነገ ሊሸጠውም ሊሆን ይችላል። የሚበላበት ላይኖረው ይችላል። አንዳንዶቻችሁ ደግሞ ቤተሰብ ላይ ልትሆኑ ትችላላችሁ። የሆነ income ሊኖር ይችላል። Income የሌለው ሰው survival mode ላይ ነው ያለው። ያ ማለት መጀመሪያ መብላት አለበት። አሁን income ማግኘት የሚባለው second option አይደለም። ስለዚህ በተቻለ መጠን time ኡንና energy ውን offer አድርጎ specific የሆነ skill የማይጠይቁ ስራዎች ላይ focus አድርጎ መስራት ይኖርበታል። ያ ማለት assistant ሊሆን ይችላል፣ babysit ሊያደርግ ይችላል፣ ጽዳት ሰራተኛ ሊሆን ይችላል፣ waiter or waitress ሊሆኑ ይችላሉ። At this point time እና energy ስላለው ብቻ ሊሰራቸው የሚችላቸውን ስራዎች መስራት አለበት። Passion ምናምን እያልን እዚህ ጋር የምንራቀቀው ነገር የለም። መጀመሪያ መብላት አለበት ሰው። ስለዚህ ያገኛችሁት ነገር መስራት ነው። ሰው ከሀገር ወጥቶ ስንትና ስንት ሺህ ብር ከፍሎ እኮ ነዳጅ ነው የሚቀዳው። የሆነ የሆነ ስራ እኮ ነው የሚሰራው። I know የሚከፈለው ገንዘብ ጥሩ ነው ልትሉ ትችላላችሁ፣ ግን የገንዘቡ ጉዳይ አይደለም። ያንን ስራ የፈለገ ብር ቢከፈል እዚህ ትሰራዋለህ ወይ ብትሉት no፣ አይሰራውም። ስለዚህ ሰው ይለኛል የሚል ስጋት ብቻ ነው ያለው። ይኸውላችሁ ይሄንን የምትሰሩት ሙያችሁ እንዲሆን ፈልጌ አይደለም። የመጀመሪያው perspective እንዲኖራችሁ ያደርጋችኋል። ሁለተኛው ሰዎች ጋር ትተዋወቃላችሁ፣ connection ኣችሁ እየሰፋ ይመጣል። ሶስተኛውና most important one ደግሞ ለረጅም ጊዜ የማትወዱትን ስራ focus አድርጋችሁ መስራት እንድትችሉ ያደርጋችኋል። ይሄ ነው በኋላ የሚከፍላችሁ። ከዛ በተጨማሪ ግን ምንጊዜም ከዛ የምትሰሩበት ቦታ ላይ የምትማሩት የሆነ ነገር ይኖራል። አንድ ጎበዝ fashion designer ጓደኛ አለችኝ እና ወደ fashion design ከመግባቷ በፊት መጀመሪያ የሰራችው የሆነች አምባሳደር ቤት ውስጥ ተቀጥሮ የቤት ሰራተኛ ሆኖ መስራት ነበር እና ቤተሰቦቿ እያበዱ ጓደኞቿ ምን ሆነሽ ነው እያሏት እዛ ትሰራ ነበር እና ስትነግረኝ በጣም ነበር ስራውን የምወደው። በቃ ማለት በስነ ስርዓት ጠዋት ተነስቼ የሆነ accomplish የማደርገው ነገር አለ፣ ስራ ላይ ብዬ የምነቃበት ነገር አለ። ምን ያህል ሰው ይህንን feeling አግኝቶታል? ያቺ ልጅ እዛ ሁና በመስራቷ በከፈተችው በር ባገኘችው ሰው ምክንያት በኋላ ወደ fashion design ምናምን ከዛ የራሷን brand launch ወደ ማድረግ ደረሰች። ግን ለህይወቷ ትልቅ ምንድነው የሚባለው በቃ ህይወቷን የቀየረው አንድ moment ያቺ እዛ ቦታ ተቀጥራ መስራቷ፣ ደፋር ሆና መግባቷ ነበር። I know እንደዚህ ስል ጽዳት ላትሆኑ ትችላላችሁ። ምክንያቱም ይህን ቪዲዮ የሚመለከተው ሰው በኢትዮጵያ social media access ማድረግ ከሚችሉ 10 ሚሊዮን ሰዎች መካከል አንዱ ናችሁ። So ወደኋላ ሄዶ የሆነ ገጠር ሄዳችሁ ልታርሱ ምናምን አትችሉም። Maybe ደግሞ አሁን ካላችሁበት status ም ላይፈቀድላችሁ ይችላል። ግን አሉ በጣም ለመግባት minimum minimum የሚባል skill የሚፈልጉ። ለምሳሌ የሆነ ቢሮ ቢዝነስ ምናምን ያለው ሰው ካለ የእሱ assistant ልትሆኑ ትችላላችሁ። Maybe office ውስጥ ደግሞ እዛ ውስጥ ያሉትን ነገር ሻይ ማፍላት ምናምን ሊሆን ይችላል። የምሬ ነው። ካልሆነ ደግሞ እንደ ካናል ፕላስ፣ እንደ DStv፣ እንደ ሳፋሪኮም ምናምን አይነት ይሄ fast moving goods የሚሸጡ company ዎች አሉ። ለእነሱ sales ሆናችሁ ልትሰሩ ትችላላችሁ። አስፋልት ላይ የወጣችሁ SIM card ልትሸጡ ትችላላችሁ። ችግር የለውም። ከዚህ ነው የሚጀምረው። እነዚህን ስራዎች ከየት አገኛቸዋለሁ የሚል ደግሞ ስጋት የሚገባችሁ ከሆነ እንድታስቡት የምፈልገው ነገር 100,000፣ 200,000፣ 300,000 ሰዎች ጋር ለመድረስ በነዛ ሰዎች በእኛ መካከል ያለው አንዱ የሁለት ሰው ነው። አንዱ የሁለት ሰው ነው ያለው። እናንተ የምታውቁት ሰው የሚያውቃቸው ሰዎች፣ እነሱ የሚያውቋቸው ሰዎች በጣም ብዙ ናቸው። ስለዚህ ምንጊዜም ምን አይነት ሰዎችን አውቃለሁ፣ ማንን ብጠይቅ ምን ሊሰጠኝ ይችላሉ። እኛ እንደ business owner የምንፈልገው በ recommendation የሚመጣ ሰው ነው። ከዚህ በፊት personal assistant hire ሳደርግ ማስታወቂያ ወጥተን በጣም ብዙ ሰው ነበር apply አድርጎ የነበረው እና overwhelming ሆነብን ያንን ሁላ CV ማገላበጥ። So መጨረሻ ላይ decide ያደረኩት የጓደኛ አይነት ነው፣ በ recommendation ማለት ነው። So ከዚህ perspective ስታስቡት actually የሆኑ ስራ ልታገኙባቸው የምትችሏቸው ቦታዎች ላይ መግባት ያን ያህል ከባድ አይደለም። ዋናው ነገር ግን እዛ ያገኛችሁት ስራ ላይ stuck አድርጋችሁ እንድትቆዩ አልፈልግም፣ እንድታድጉ እፈልጋለሁ። እዛ ቦታ ያላችሁት disposable income ለማግኘት ነው። ያ ማለት በወር ውስጥ ገንዘብ አግኝታችሁ survive አድርጋችሁ የቀረችውን የምታገኟትን የምትተርፈዋን ገንዘብ ግን ራሳችሁ ላይ invest ለማድረግ እና ወደ ቀጣዩ step ለመምጣት ነው እንጂ እዛ ውስጥ stuck አድርጋችሁ እንዳትቀሩ please። Because ብዙ ሰው እንደዛ ሆኖ ስለሚቀር የሚከፈላችሁ ገንዘብ ምንም ሊሆን ይችላል by the way፣ ምክንያቱም ምንም skill እስከሌላችሁ ድረስ time ኣችሁ value በጣም ትንሽ ነው። አንድ ዶክተር ወይም አንድ lawyer በሰዓት የሚያስከፍለው ብዙ ሺህ ብሮች ሊሆን ይችላል። እናንተ በሰዓት የሚከፈላችሁ 200 ብር፣ 100 ብር ሊሆን ይችላል። ምክንያቱም በዛች time ውስጥ የምትፈጥሩት ለውጥ በጣም ጥቂት ነው። የምታመጡት importance በጣም ጥቂት ነው። Like የህግ አማካሪው እኮ እኔን ሲያማክረኝ በሀብቴ ጉዳይ ብዙ ነገር ነው የሚያቀልኝ። ስለዚህ more ገንዘብ make እያደረገልኝ ነው ማለት ነው እሱ። እናንተ ግን make እያደረጋችሁልኝ አይደለም። ስለዚህ በሰዓት የምታገኙት ሊከፈላችሁ የሚገባው ገንዘብ ትንሽ ነው፣ ምንም ጥያቄ የለውም። So survival mode ላይ ያለ ሰው በዚህ መንገድ ወደ ስራ ገብቶ የሚያገኛትን income ይይዝና አሁን already income አለኝ ብሎ ያሰበ ሰው ደግሞ አለ። ቤተሰብ ላይ ያለ ሊሆን ይችላል፣ የሆነ ነገር ሊገዙላችሁ የሚችሉ፣ right። አሁን ያላችሁን time ና energy ያችን የምተርፈዋን income በመጠቀም ራስን አዲስ valuable የሆነ skill ማስተማር ነው። ይሄ ሁለተኛው phase ነው። ለምንድነው valuable skill የሚያስፈልገው ካላችሁን፣ ሁሉም ነገር skill፣ ሁሉም ነገር ማለት በስነ ስርዓት ማውራት፣ እንዲህ ዮናስ ቁሞ ካሜራ ፊት comfortable ነው ማውራት skill ነው። ይህንን ካሜራ setup አድርጎ ዮናስን መቅረብ skill ነው። Charisma፣ attractive ነት፣ everything skill ነው። Especially ደግሞ ገንዘብ make ማድረግ directly tied የሚሆነው ከምትወስዱት responsibility ነው። So responsibility በጨመረ ቁጥር የሚከፈላችሁን ገንዘብ እየጨመረ ነው የሚመጣው። ስለዚህ you need to have that valuable የሆነ skill። አሁን ጥያቄው ይሄንን valuable skill እንዴት ነው የምመርጠው? በጣም ብዙ አይነት option አለ። የትኛውን ልምረጥ? አንዱ መጥቶ ይሄን ተማር ይለኛል፣ አንዱ መጥቶ ይሄን ተማር ይለኛል፣ አንዱ ይሄን ወዴት እንደሚወስዱ አላውቅም። ስለዚህ የተሳሳተ ነገር መምረጥን በመፍራት ሰው ምንም ነገር ሳይወስን እናገኘዋለን። Right? እሱን address የምናደርገው እንዴት ነው የምትመርጡት? Okay, so በህይወት መሄድ የምትፈልጉበትን መንገድ፣ ማድረግ የምትፈልጉትን ነገር ለመምረጥ በጣም ብዙ አይነት theory ዎች አሉ። ግን ለእኛ apply ያደርጋል ብዬ ያሰብኩትን አንድን concept ላሳያችሁ። Design thinking ይባላል። ዲዛይነሮች ነገሮችን ዲዛይን የሚያደርጉበት መንገድ ነው። እሱን ወደ ህይወታችን እናምጣውና እንዴት life ኣችንን design ማድረግ እንችላለን፣ እንዴት መምረጥ እንችላለን የሚለው እንመልከት። So design thinking ወደ detail ኡ ከመግባታችን በፊት የመጀመሪያው ነገር የሚሆነው ህይወትን መቀየር ወይም አዲስ ነገር መምረጥን አንድ ሰው እያሰበ ከሆነ you start from where you are፣ ካለህበት ነው የምትጀምረው። ብዙ ጊዜ አይታችሁ ከሆነ የሆነ ነገር decide ለማድረግ ስንሞክር or አዲስ ነገር ውስጥ ለመግባት ስንሞክር ሰው የሚያስበው በቃ big decision ኦችን ነው። ከከተማ move out አደርጋለሁ፣ ስራዬን አቆማለሁ፣ ትምህርት drop out አደርጋለሁ። እንደዛ መሆን አይጠበቅበትም። ባላችሁበት situation ውስጥ ነው ስራው የሚጀምረው። አንዳንዱ ደግሞ ጭራሽ perfect የሆነ time ነው የሚጠብቀው። በቃ እንዲህ ስትሆንልኝ ያደርጋታለሁ፣ ይቺ ነገር ስትሆን፣ ይቺ ገንዘብ ስትገባ፣ እንዲህ ሲሆን፣ ያ perfect time አይመጣም እውነት ለመናገር። ስለዚህ ለራሳችሁ 6 ወር፣ አንድ ዓመት ስጡት። በእነዚህ አንድ ዓመት ጊዜ ውስጥ 4 ወር 4 ወራት አድርጌ ሶስት የተለያዩ ነገሮችን እሞክራለሁ። አንድ ዓመት ለራሴ እሰጠዋለሁ። ያለኝን ነገር አላቆምም፣ በትርፍ ሰዓት እሰራዋለሁ። ያ ምን ይሰጣችኋል? አንደኛ ወደ survival mode አትገቡም። ሁለተኛ ሁለተኛ ደግሞ ነገሮችን test ለማድረግም stress ኡን ይቀንሰዋል። አንድን ነገር ከ result ኡ ጋር በጣም ባሰርነው ቁጥር የመሳካት እድላችን እየቀነሰ ይመጣል። የሆነ ነገር የሆነ skill ጀምራችሁ ገና ከመጀመራችሁ ገንዘብ ከሌላችሁ ገንዘቡን ያሳዳችሁ የምትሰሩት ከሆነ ከገንዘቡ እየራቃችሁ ነው የምትመጡት። አንድ የተደረገ ጥናት አለ በጣም የምወደው። ህፃናትን ሰበሰቧቸውና ስዕል መሳል የሚወዱ ህፃናት ናቸው። Normally ስዕል ይስላሉ። አመጧቸውና ከዚህ በኋላ ለምትስሉት ለእያንዳንዱ ስዕል ከረሜላ ሰጣችኋለን አሏቸው። So ልጆቹ ይስላሉ፣ ከረሜላ ይሰጣቸዋል፣ ይስላሉ፣ ከረሜላ ይሰጣቸዋል። ከዛ የሆነ ጊዜ ላይ ከረሜላ መስጠቱን አቆሙ። ልክ ሲያቆሙ ህፃናቱ መሳላቸውን አቆሙ። አሁን መጀመሪያ ፈልገውት ነበር ይስሉ የነበረው። በኋላ ግን መሳላቸው ከሆነ result ጋር ሲታሰር እና result ኡ ሲጠፋ የዛኔ የሚወዱትን ነገር እንኳን ሳይሰሩት ይቀራሉ። ብዙዎቻችሁ ገና የሆነች ነገር ስትጀምሩ በአንድ ወር ውስጥ የሆነ income ትፈልጋላችሁ። ሙሉ ለሙሉ ስራችሁን ከ income ጋር ካገናኛችሁ ረጅም ጊዜ አትሰሩ። ሌላኛው gravity problems የምንላቸው አሉ። እነዚህን gravity problem ኦች accept ማድረግ ያስፈልጋል። ምንድነው gravity problem ካላችሁ theory ው የሚለው ብስክሌት እየነዳችሁ ነው። ብስክሌቱ እየሄደ ዳገት ላይ ደረሳችሁ። አሁን ዳገት ነው፣ የፈለገ ብስክሌቱ ሀሪፍ ቢሆን ዳገቱ ልትወጡ አትችሉም። ብስክሌቱን blame ከማድረግ ይልቅ በቃ በእጅ ይዞ መሄድ ነው። It's gravity problem። Gravity ን fight ልታደርጉት አትችሉም። ልክ እንደዛ ሁሉ በህይወታችን የሆኑ problem ኦች አሉ የማናሸንፋቸው። ለምሳሌ በቃ ከድሃ ቤተሰብ የመጣሁት it's gravity problem፣ ምንም ላደርገው አልችልም። ምን አመጣለሁ? በቂ ገንዘብ የለኝም የምነሳበት፣ እንደዚህ ነኝ፣ አሁን ላይ ይሄን ተማሪ ነኝ። በቃ መቀየር የማትችሉት ነገር ከሆነ it's gravity problem። Gravity problem እንደ ምክንያት መቁጠሩ በራሱ በብዙ መንገድ ወደኋላ ያስቀራችኋል። ስለዚህ accept አድርጎ ብስክሌትን በእጅ ይዞ ዳገቱን መውጣት ነው። Alright, so የመጀመሪያው step design thinking ላይ gather and create options፣ በተቻለ መጠን በህይወት ልትሄዱባቸው የምትፈልጓቸውን path ኦች በሙሉ መጻፍ፣ ራሳችሁን picture እያደረጋችሁ ምን አይነት ቦታ ላይ ብሆን ምንድነው የምፈልገው፣ ወዴት መሄድ እፈልጋለሁ፣ በአንዴ ይሄን መስራት እፈልጋለሁ፣ ይሄን ማድረግ እፈልጋለሁ፣ everything ጻፉት፣ like jot down አድርጉት። በተቻለ መጠን more እየበዛ ቢመጣ በጣም አሪፍ ነው። ምክንያቱም በበዛ ቁጥር ለመምረጥ እድሉን ስለሚሰጠን ማለት ነው። ሌላኛው ደግሞ እድለኛ መሆን ላይ ጎበዝ ሁኑ። ምን ማለት ነው? እድለኛ መሆን ላይ ጎበዝ ሁኑ ማለት ከዚህ በፊት የ red car theory ን concept ነግሬያችሁ ነበር። Opportunity ዎች ምን ጊዜም በዙሪያችን አሉ። Like ስንመለከታቸው ነው opportunity መሆናቸውን የምናውቀው። ለምሳሌ ይህን ቪዲዮ ዛሬ ከማየታችሁ በፊት መንገድ ላይ ስንት ቀይ መኪና አይታችኋል ብላችሁ አታስታውሱም። Probably ካስታወሳችሁ ራሱ አንድ ነው። ምክንያቱም ቀይ መኪና እየፈለጋችሁ አልነበረም። Alright፣ ከዚህ በኋላ ግን ለምታዩቸው ለእያንዳንዱ ቀይ መኪና 500 500 ብር እኔ እሰጣለሁ ብል እና ማታ ብንገናኝ most probably በጣም ብዙ መኪና ትቆጥራላችሁ። መኪኖቹ ስለበዙ አይደለም አይደለ? ቀይ መኪና ማየት ስለጀመርን ነው። የሆነ ነገር መግዛት ስታስቡት ሁሉም ሰው ላይ ታዩታላችሁ። ለምን? ስለፈለጋችሁ። በህይወትም ያሉ opportunity ዎች እናንተ open ባደረጋችሁ ቁጥር notice ታደርጓቸዋላችሁ። ለዛ ነው ሰዎች እድለኛ የሚሆኑት፣ ከየትም መጥቶ አይደለም። Open መሆን ግን መጀመሪያ ያስፈልጋል opportunity ውን ለማየት። ስለዚህ መጀመሪያ እስኪ ሰፋ አድርጎ ምን ምንድን ነው መሆን የምፈልገው፣ ምን ምንድን ነው መስራት የምፈልገው የሚለውን ነገር ስትዘረዝሩት እነዛ ነገሮች ላይ focus ማድረግ ትጀምራላችሁ። እኔ የምጠቀምበት principle ነው ይሄ። በቃ የሆነ ቢዝነስ መጀመር ካሰብኩኝ አመትም ይሁን 2 ዓመትም ይሁን ከአይምሮዬ ውስጥ አይጠፋም። ሁልጊዜ ስለዛ ነገር አስባለሁ እና ያገኘኋቸው ሰዎች በሙሉ ከዛ ጋር relate ሊያደርጉ ይችላሉ ወይ እያልኩ አስባለሁ። ለምሳሌ ኬሌክስን እንደ company ሳቋቁመው አይምሮዬ ውስጥ የነበረው almost ለ2 ዓመት ነበር። ይሄን ነገር የሆኑ ፖድካስቶችም ላይ አውርቼዋለሁ። ወደኋላ ሄዳችሁ ልታዩ ትችላላችሁ። ከዛ ጊዜ ጀምሮ አይምሮዬ ውስጥ አለ እና የማገኛቸው ነገሮች የተጠራቀሙ፣ የተሰበሰቡ፣ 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 የተሰበሰቡ ልክ build የማደርግበት ጊዜ ላይ ስደርስ መአት connection፣ መአት resource እጄ ላይ ነበር። ይሄ የሆነው የዛን የሆኑ ካልጀመርኩት ብዬ ሳልፍጨረጨር ለተወሰነ ጊዜ ለ opportunity ዎች በሬን ከፍቼ ስለነበረ ነው። So የመጀመሪያው step ላይ እንድታደርጉት የምፈልገው ነገር በተቻለ መጠን መሆን የምትፈልጉትን ነገር በሙሉ list ማድረግ ነው። በዚህ መንገድ ከዘረዘራችሁ በኋላ ሁለተኛው የሚሆነው ምርጫዎቻችሁን narrow down ማድረግ፣ ምክንያቱም choice overload የሚባል ትልቅ problem ስላለ። So ስትጽፉ ምንጊዜም ቅድም እንዳልኩት በተቻለ መጠን ብዛት አድርጋችሁ ጻፉት። ምክንያቱም more is always better፣ ለመምረጥ ስለሚያመች ማለት ነው። እንደውም አንድ የምወደው ነገር አለ፣ "You never choose your first solution to any problem" ይባላል። የሆነ problem solve ለማድረግ እንደ solution እየዘረዘራችሁ የመጀመሪያው ልትመርጡ አይገባም። የመጀመሪያው የመረጠ ሰው በደንብ solution አላሰብም ማለት ነው። ይሄ ደግሞ በሳይኮሎጂ አንድ bias አለ፣ anchoring የሚባል። Anchoring አይምሯችን መጀመሪያ ካስቀመጥነው ነገር ጋር ሁሉ ነገር refer የሚያደርገው። ስለዚህ make sure በተቻለ መጠን ብዙ ነገሮችን list ለማድረግ እና compare ለማድረግ መሞከር፣ ግን list ኦቻችሁን narrow ልታደርጓቸው ይገባል። እንዴት ነው narrow የምናደርጋቸው የሚለውን ቀጣይ እንመለከታለን። እዚህ ጋር ግን ላነሳላችሁ የፈለኩት ነገር ብዙዎቻችሁ አይምሯችሁን ግጥም አድርጎ የሚይዘውና እንዳትመርጡ የሚያደርጋችሁ ይሄ የሰው ልጅ ተፈጥሮ ስለሆነ ምርጫ በበዛ ቁጥር አለመምረጣችን ነው እየጨመረ የሚመጣው። አንድ የምወደውን theory ልንገራችሁ ምን ያህል አይምሯችን ውስጥ ያለ ነገር እንደሆነ። አንዲት fashion designer ነች፣ ጫማዎችን ትሰራለች እና የሆነ ኤግዚቢሽን ላይ ሄዳ ስድስት የተለያዩ ጫማዎችን ሰራች እና ሰዎች መጥተው በጣም unique ናቸው አዩት፣ በጣም ደስ አላቸው ምናምን። ከመጡ ሰዎች መካከል 30% የሚሆኑት ከእሷ ጫማ ገዝተው ሄዱ። አይ ይሄማ በቃ ሰዎች ከወደዷቸው አይቀር ብላ በሚቀጥለው ኤግዚቢሽን 24 አይነት ጫማ ሰርታ ይዛ ሄደች።
Now በጣም ብዙ ሰው ቆሞ ተመለከተ፣ ምክንያቱም ብዙ option ስላለ። ግን ከተመለከቱ ሰዎች መካከል convert ያደረጉት 3% ኡ ብቻ ነው። Even ከመጀመሪያው ያነሰ sale ያስመዘገበችው። ለምን? Too many options። ይኸውላችሁ እንደ ሰው ከአምስት እስከ ሰባት ምርጫ ብቻ ነው በአንድ ጊዜ handle ልናደርግ የምንችለው ይባላል። እኔ ግን ከዛ በታች ነው። ነገሮች ከሶስት ከአራት ካለፉ መምረጡ ላይ ይከብደኛል ሲጀምር ማለት። ስለዚህ የሆነ ነገር ልሳሳት እችላለሁ፣ የተሳሳተ ነገር pick ላደርግ እችላለሁ ብላችሁ ልታስቡ ትችላላችሁ። የተሳሳተውንም ነገር ልትመርጡ ትችላላችሁ። ስለዚህ list ኣችሁን ወደ ሶስት ታጠቡታላችሁ። Decide ለማድረግ ሶስቱ በቂ ነው። So እነዚህ ሶስት ኦፕሽኖች ላይ ምን አይነት ነገር ነው መሙላት ያለብኝ ወይም ምን እንደምሆን እኮ ራሱ አላቅም ካላችሁ ሶስት ነገሮች እንመልከት። የመጀመሪያው አሁን ላይ እየሰራችሁ ያላችሁት ነገር ምንድን ነው? ትምህርት ሊሆን ይችላል፣ class ሊሆን ይችላል፣ የሆነ ቦታም ተቀጥራችሁ የሰራችሁ ሊሆን ይችላል። ነገሮች በጣም በጥሩ መንገድ ከሄዱ፣ እንዳሰባችሁት ፕላን እያደረጋችሁት ከሄዱ በሚቀጥሉት 5 ዓመታት ውስጥ ህይወታችሁ ምን ሊመስል ይችላል? እሱን ነገር እንደ አንድ option ታስቀምጡታላችሁ። ሁለተኛው ደግሞ አሁን ላይ እየሰራችሁት ያላችሁት ወይም ደግሞ ያ ፕላን ያደረጋችሁት ነገር ቢጠፋ ወይም ባይኖር፣ class ኣችሁን ብታጡ፣ ስራችሁን ብታጡ ምንድን ነው እንደ side hustle የምትሰሩት ወይም እሰራለሁ ብላችሁ ፕላን ያደረጋችሁት ነገር? ምንጊዜም ይሄን ነገር ላደርገው እችላለሁ ብለን ያስቀመጥነው ነገር አለ አይደለ? እሱ ቀጣዩ option ኣችን ይሆናል። ሶስተኛው ደግሞ የሚሆነው ገንዘብ የሚባለው ነገር issue ባይሆን ኖሮ ምን ነው የእናንተ wildest የሚባለው dream? ምንድነው መስራት የምትፈልጉት? አንዳንድ ሰው እዚህ ጋር በደንብ አይምሮ free ሊሆን ይችላል። አሁን ላይ ያለንበት የዲጂታል ዓለም እውነት ለመናገር እናንተ wild ብላችሁ የምታስቡትን ነገር ማምጣት ትችላላችሁ። As long as somebody እስካደረገው፣ የሆነ ቦታ ተሰርቶ እስካያችሁ ድረስ የማትደግሙበት ምንም ምክንያት የለም። ቀጣይ step ላይ እናየዋለን። So ገንዘብ issue ባይሆን ኖሮ፣ ገንዘብ መስራት ባይጠበቅበት አንድ ሰው ምን መሆን ይችላል ወይም ደግሞ ምንድነው ማድረግ የሚፈልገው? ይሄንን እንደ አንድ ታስቀምጡታላችሁ። Maybe list ኣችሁን ስታዘጋጁ እነዚህን ሶስት ነገሮች consider እያደረጋችሁ ካስቀመጣችኋቸው ለመወሰን በጣም ቀላል ይሆንላችኋል። ባይሆንም ግን skill ም ሊሆን ይችላል የምታስቀምጡት። ይሄን እማራለሁ፣ ይሄን እማራለሁ፣ ይሄን እማራለሁ ሊሆን ይችላል። አሁን ላይ እየተማርኩ ያለሁት marketing management ነው ሊል ይችላል አንድ ሰው። ነገሮች እንኳን እንደው ባይሳኩ፣ እንደ ወደፊት ምን እንደምሆን እንኳን ባላቅም፣ ግን በቃ ይሄ ነገር ከተሳካ እዚህ company ገብቼ ምናምን marketing officer ልሆን እችላለሁ። የመጀመሪያው ፕላን ያ ሊሆን ይችላል። ሁለተኛው ላይ ደግሞ እሺ marketing ን ባልሰራበት፣ marketing ቢጠፋ ምን ውስጥ ልገባ እችላለሁ ካለ video editor ሊሆን ይችላል። እንደ side hustle እሱን ሊጀምረው ይችላል። Video editing ን ያስገባል። ሶስተኛ ላይ ደግሞ ገንዘብ የሚባለው ነገር issue ባይሆን ኖሮ ምን ነበረ ታደርግ የነበረው፣ ምን ነው መስራት የምትፈልገው ሲባል እኔ ማንበብ ነው የምወደው፣ በቃ ዝም ብዬ ቀኑን ሙሉ ሳነብ ግጥም ስጽፍ ነው መዋል የምፈልገው ብሎ ሊያስብ ይችላል። ስለዚህ ግጥም መጻፍ ደግሞ ሌላኛው option ይሆናል። እንደናንተ case እያገለባበጣችሁ ጻፉ፣ ችግር የለውም። እንድታስቡት የምፈልገው ነገር በህይወት በጣም ብዙ አይነት version ኦች አሉ። በቃ የተለያዩ ሰዎች የምንሆንባቸው moment ኦች። ለምሳሌ ዮናስ የዛሬ 4 ዓመት ከኮቪድ በፊት ዩኒቨርሲቲ ላይ ያለ 56 ኪሎ በጣም ቀጫጫ፣ በቃ totally አሁን ካለው ዮናስ ጋር ምንም የማይገናኙ ሰዎች ናቸው። ያ ለብቻው ሌላ ሰው ነው፣ ይሄ ለብቻው ሌላ ሰው ነው። የዛሬ 10 ዓመት ደግሞ ወደፊት totally ሌላ ሰው ሊሆን ይችላሉ። You never know እና በህይወት ብዙ አይነት version ኦች አሉ። ይሄን ነገር accept አድርጋችሁ ሁሉንም version አሁን ላይ figure out ለማድረግ አትሞክሩ። አሁን እጃችሁ ላይ ያለውና ነገ ልታደርጉት የምትችሉትን ነገር ፕላን አድርጎ እሱን execute ማድረግ ነው። ስለዚህ በእነዚህ ሶስት ኦፕሽኖች ለማድረግ እየሞከርን ያለነው ቀጣዮቹ የህይወታችሁ 5 ዓመታት ምን ይመስላሉ የሚለውን ዲዛይን ማድረግ ነው። Now በዚህ መንገድ list ካደረጋችኋቸው በኋላ ለመምረጥ ወይም priority ለመስጠት ራሳችሁ የምትጠይቋቸው ጥያቄዎች አሉ። የመጀመሪያው ይሄን ነገር ለማሳካት resource አላችሁ ወይ? Time፣ ገንዘብ ሊሆን ይችላል፣ energy ሊሆን ይችላል፣ connection ሊሆን ይችላል። አላችሁ ወይ? ከሌላችሁስ ልታገኙ ትችላላችሁ ወይ? ሁለተኛው ደግሞ like plan ኡ ስታስቡ ምን አይነት ስሜት ነው የሚሰማችሁ? የሆነ excitement አለ፣ በቃ የሆነ ባረገው እኮ የሚል የሆነ energy አለ ወይ ውስጣችሁ፣ ወይስ ያን ያህል የሚያነሳሳችሁ አይነት ፕላን አይደለም? ሶስተኛው ምን ያህል confident ናችሁ? ይህን ነገር አሳካዋለሁ ብላችሁ በራሳችሁ ምን ያህል ትተማመናላችሁ? Now በዚህ መንገድ list ኣችሁን prioritize ማድረግ ነው። መጀመሪያ ይሄ፣ ሁለተኛ፣ ሶስተኛ። Resource ኡ አለኝ ወይ? Excitement አለኝ ወይ? Confident ነኝ ወይ ይሄን ነገር ለማሳካት? በዚህ መንገድ እስካደረጋችሁት በኋላ ቀጣዩ step የሚሆነው everything prototype ማድረግ ነው። Prototype ማድረግ ማለት መሞከር ማለት ነው። ይቺ የሙከራ ጊዜ፣ ስራዬን አቁሜ ሁሉ ነገር ትቼ ወይም እየተማርኩ ያለሁት marketing management drop አድርጌ video editing እጀምራለሁ ከማለቱ በፊት የሆነ ሰው video editing world ኡ ምን ይመስላል የሚለውን በሆነ መንገድ sneak አድርጎ ማየት መቻል አለበት። የሚያደርግበት መንገድ ሁለት ነው። የመጀመሪያው እዛ field ላይ ያሉ ሰዎችን መጠየቅ። ምክንያቱም ሁልጊዜ እኛ dream ብለን የምናስበውን ህይወት እየኖሩ ያሉ ሰዎች አሉ። እነሱን ሻይ ጋብዞ ቡና ጋብዞ ሊሆን ይችላል። ምን ይመስላል ስራው፣ profitable ነው ወይ፣ ደስተኛ ነው ወይ ብሎ ያንን መጠየቅ። ሁለተኛው ደግሞ felt experience ነው። Actually ስራውን በመስራት የመጀመሪያውን interaction በማድረግ አዎ እንዲህ ነው እንዲህ ነገር ብሎ experience ማድረግ። ስለዚህ video editing ን ዘው ብሎ ከመግባቱ በፊት maybe የሆኑ ቀናትን ወስዶ ለመማር መሞከር። Okay ይሄ ነገር እንዴት ነው ስገባበት more እየቀለለ ይሄዳል ወይስ more እየከበደ ይሄዳል? More እየወደድኩት እመጣለሁ ወይስ more እየጠላሁት እመጣለሁ? መጀመሪያ ያንን experience ምንም ነገር ከማድረጋችን በፊት feel ልናደርግ ይገባል። Now prototype የምናደርግበት ምክንያት እንዳልኳችሁ ገንዘብም time ም ስለሌለ ቶሎ ብሎ ወደ ስራ መግባት ስለሚያስፈልግና አላስፈላጊ risk ኦችን ለመሸሽ ነው። Now እዚህ ጋር ከደረሳችሁ በኋላ ከእናንተ የሚጠበቀው decide አድርጎ ያንን action መውሰድ ነው። እዚህ ጋር ነው ብዙ ሰው stuck አድርጎ የሚቀረው። ግን decision ላይ ብዙ perspective ኣችሁን የሚቀይሩ ነገሮችን ልንገራችሁ። የመጀመሪያው ነገር rational በሆነው አይምሯችን ሁሉ ነገር decide ልናደርገው አንችልም። ነገሮች በጣም logical ቢመስሉ፣ በቃ አንድ ሲደመር አንድ ሁለት ያህል obvious ቢመስሉም ግን የሆነ part ኣችን ልክ እንዳልሆነ ምን ጊዜ ይነግረናል። ያ by the way ይሄ gut feeling የምንለው፣ instinct የምንለው ነገር የአእምሯችን አንድ ክፍል ነው። ችግሩ ግን ምንድነው? ያ የአእምሯችን ክፍል መናገር ከሚችለው የአእምሯችን ክፍል ወይም prefrontal cortex ከምንለው ጋር connected አይደለም። ስለዚህ decision ኑን ወይም ስሜቱን የሚነግረን በ feeling ነው፣ በ gut feeling ነው እንጂ በንግግር አይደለም፣ በ logic አይደለም። Sense የሚሰጥ ከሆነ የምላችሁ ነገር እና አንዳንዴ የሆነ ነገር decide ልታደርጉ ትሉና ሁሉ ነገር sense እየሰጠ ግን still የሆነ ነገር እንደሚቀር ይሰማችኋል አይደለ? ያ feeling ትክክል ነው። ግራ መጋባት አይደለም፣ የሆነ ነገሩ ልክ እንዳልሆነ እየተሰማችሁ ስለሆነ ማለት ነው። ሁለተኛው decide ለማድረግ የተቸገራችሁበት ያለው ምክንያት የምትወስኑትን ውሳኔ ትክክል እንዲሆን expect ስለምታደርጉ ነው። እውነታው ግን ትክክል የሚባል ውሳኔ የለም። በቃ በጊዜው sense የሰጠውን ውሳኔ ሰው ይወስናል። ከዛ በኋላ የሚቆጣጠረው ነገር እንዴት ነው ያንን ውሳኔ የምኖረው፣ እንዴት ነው ያንን ውሳኔ ትክክል የማደርገው ነው እንጂ መጀመሪያውኑ ሲወስነው ትክክል ሊሆን አይችልም። ከወሰነው በኋላ ነው ትክክል ማድረግ የሚችለው። ሶስተኛው ውሳኔያችሁን የመመለስ option ኑ ወይም ምርጫው ካላችሁ ደስተኛ የምትሆኑበትን መንገድ እየቀነሳችሁ ትመጣላችሁ። ምንድነው የሚባለው? አንድ ሰው decision ኑን reverse ካደረገው በ decision ኑ ደስተኛ ሊሆን ከነበረበት 60% ወይም 70% ይቀንሳል ይባላል። ለዚህ የሰሩት አንድ research ምንድነው? አንድ የ art gallery ውስጥ የተቀመጡ art ስራዎች አሉ እና ሰዎች መጥተው ይጎበኛሉ። ከዛ የፈለጋችሁትን prioritize አድርጓቸው ወይም የተመቻችሁን order ስጧቸው ተባሉ። አንደኛ ይሄ ነው፣ ሁለተኛ እያሉ ሰዎች አምስት ደረደሩ። ከዛ መካከል የፈለጋችሁትን ውሰዱ አሏቸው። አንዱን group ውሰዱ፣ ግን መመለስ አትችሉም። በቃ እናንተ የወሰዳችሁትን ወስዳችሁ ትሰቅላላችሁ አሏቸው። ሁለተኛውን group ደግሞ የፈለጋችሁትን ውሰዱ፣ ከዛ ግን ካልተመቻችሁ ግድግዳችሁ ላይ አይታችሁ መልሳችሁ ታመጡታላችሁ አሏቸው። ከዛ ከአንድ ሳምንት በኋላ ሁለቱንም group አመጡና መጀመሪያ የመረጡትን ጠየቋቸው። ሁሉም አንደኛው ላይ ያሰቡትን የመረጡት። ከዛ ግን በውሳኔያችሁ ደስተኞች ናችሁ ወይ፣ ቤታችሁ ውስጥ አማረበት ወይ ተብለው ሲጠየቁ መመለስ አትችሉም የተባሉት ሰዎች በውሳኔያቸው በጣም ደስተኞች ነበሩ። በቃ እንደውም ሌሎቹ ጭራሽ እንደማያምሩ ነው የሚሰማቸው። ሁለተኛው group ግን አንደኛ መጀመሪያ በመረጠው ነገር ደስተኛ አይደለም። ከዛ ሶስት አራት ጊዜ ተመላልሰው ሌሎችን ሞክረዋል። መጨረሻ ላይ ሁሉም አስጠልተዋቸዋል። So decision ኖቻችን የሚመለሱ ከሆነ በያዝነው ነገር ደስተኞች ልንሆን አንችልም። ስለዚህ አንድ ሰው በውሳኔው ደስተኛ ሊሆን የሚችለው ሌሎችን ኦፕሽኖች በሙሉ ከምርጫ ውጪ አድርጎ ላለው ነገር committed ሆኖ ሲቆይ ብቻ ነው። ምንጊዜም የተሻለ ነገር አለ እያለ የሚያስብ ከሆነ በያዘው ነገር ደስተኛ ሊሆን አይችልም። ምናልባት እኮ ከሆኑ ዓመታት በኋላ አሁን ላይ የወሰዳችሁት ውሳኔ ትክክል እንዳልሆነ ሊገባችሁ ይችላል። ግን it's okay። የዛኔ ብዙ experience አላችሁ፣ ከብዙ direction ነገሮችን ማየት ትችላላችሁ፣ resource አላችሁ። So እንደ አዲስ እንኳን ሌላ ውሳኔ make ላድርግ ብትሉ ከዜሮ አይደለም የምትጀምሩት። So recap ስናደርገው የመጀመሪያው ነገር ካላችሁበት ቦታ መጀመር፣ ሁለተኛ ወዴት ልትሄዱ እንደምትችሉ path ኦቻችሁን በሙሉ list ማድረግ፣ ከዛ በኋላ ህይወታችሁን ዲዛይን ማድረግ፣ ሶስት የተለያዩ የህይወት phase ኦች ቢኖሩኝ እንዴት እኖራቸዋለሁ ብሎ ማስቀመጥ፣ አራተኛ አንዱን መርጦ prototype ማድረግ፣ finally decide እና commit ማድረግ። ይህንን concept ምን ልስራ የሚለውን ለመምረጥ ብቻ ሳይሆን በህይወት ማንኛውም ነገር decide ስታደርጉ ልትጠቀሙ ትችላላችሁ። እኔን እጅግ በጣም ከምታስቡት በላይ ረድቶኛል። ከስራ አንጻር ግን የትኞቹ አዋጮች ናቸው፣ የትኛው ጋር ብገባ የሚለውን ቀጣዩ webinar ኣችን ላይ እያንዳንዷን skill profitable የምላቸውን breakdown እያደረግን እንመለከታለን። Now በዚህ መንገድ መማር፣ መስራት፣ ማወቅ ወይም ባለሙያ መሆን የምትፈልጉበትን መንገድ ካገኛችሁት ሙሉ ለሙሉ ይህንን ምን pick ላድርግ የሚለውን section ጨረስን ማለት ነው። አሁን ቀጣዩና ምናልባት most important ደግሞ የሚሆነው የት ሄጄ ነው የምማረው? የብዙ ሰው ጥያቄ የት ሄጄ ነው የምማረው? ትክክለኛውን ነገር ከየት ላገኘው እችላለሁ? ብዙ option ስላለ ማለት ነው። So ሶስት አይነት ኦፕሽኖች አሏችሁ። የመጀመሪያው ትምህርት ቤት መሄድ፣ ሁለተኛው ራሳችሁን ማስተማር፣ ሶስተኛው ደግሞ ተቀጥሮ በመስራት ራስን ማስተማር። ከመጀመሪያው ስንጀምር ትምህርት ቤት ላይ ስንሄድ ይሄ most traditional የምንለው እውቀትን የምናገኝበት መንገድ ነው። Even መጨረሻ ወዴት እንደሚሄድ ሁላችንም እናውቀዋለን አይደለ? እኔ digital marketing ን ለመማር honestly የትኛውም ኮሌጅ የትኛውም ዩኒቨርሲቲ ገብቼ አይደለም፣ still ዲግሪ የለኝም እሱ field ላይ ግን I mean እየሰራሁበት ነው ያለው። Unless የሆነ medicine እንደ lawyer or እንደዚ አይነት ተያያዥ ነገሮች ካልሆኑ በስተቀር ከትምህርት ቤት ብቻ ነው የማገኘው የምትሉት እውቀት ምናልባት practical የሆነው ነገር ላይ ለመግባት ጊዜ ሊወስድባችሁ ይችላል። So ሁለተኛው option ደግሞ ራሳችሁን ከ free resource፣ ከ YouTube አይነት resource ማስተማር ነው። አሁን ላይ information ከምታስቡት በላይ cheap ነው። የትኛውን field ላይ ብትሄዱ free content YouTube ላይ ማግኘታችሁ የማይቀር ነው። So most important የሆነው ነገር አሁን ላይ Skill ነው። Skill ኡን develop ማድረግ ነው። ለምሳሌ editing ላይ የፈለጋችሁትን ያህል ቪዲዮ ብትመለከቱ ጎበዝ editor ልትሆኑ አትችሉም፣ as long as የሆነ ቦታ ገብታችሁ መስራትን እስካልተማራችሁ ድረስ። ሶስተኛው የሚሆነው መስራት በምትፈልጉበት ቦታ ላይ intern ሆኖ ገብቶ ሰዓታችሁን በመሸጥ መማር ነው። ይሄ የኔ favorite ነው። እንደውም ቢቻል ራሳችሁን ከ YouTube ካስተማራችሁ በኋላ፣ basic የሆነውን skill ከያዛችሁት በኋላ ቀጣይ intern ሆኖ መምጣት። በእኔ እምነት still internship ለመማር በጣም ምርጥ የሚባለው አማራጭ ነው። Literally አንዳንድ ቦታ ጭራሽ paid ከሆነ እየተከፈላችሁ ነው የምትማሩት። ከእናንተ የሚጠበቀው ምን እንደሆነ ልንገራችሁ። የመጀመሪያው resume ማዘጋጀት ነው። Resume ማለት እናንተ በሌላችሁበት ስለ እናንተ የሚናገር document፣ quality ዎቻችሁን በሙሉ የምታሰፍሩበት ቦታ ማለት ነው። ብዙዎቻችሁ resume ወይም CV አዘጋጁ ሲባል የምትልኩት CV በጣም ነው disappoint የሚያደርገው። የምሬ ነው የምላችሁ። በ Word file አትላኩ CV። በደንብ ዲዛይን ያለው የሚያምር አይነት CV ነው develop የሚደረገው። ያ resume ማንም ሰው እናንተ ጋር ደውሎ እንዴት ነህ፣ ማነህ ምናምን ብሎ ላይጠይቅ ይችላል። እናንተ በሌላችሁበት እናንተ ሊሸጣችሁ ይገባል። እዛ ላይ ልታስገቧቸው የሚገቡትን ነገሮች ልንገራችሁ። እኔ እንደ business owner በየወሩ ብዙ ሰዎችን application እንደሚቀበል ሰው ምን አይነት ነገሮች ስሰማ attract እንደሚያደርግ ልንገራችሁ። የመጀመሪያው አሁን ላይ ከምታስቡት በላይ skill ወይም information ርካሽ ስለሆነ የሚቀጥር ሰው ወይም ስራ የሚያሰራ ሰው መስራት መስማት የሚፈልገው ነገር ምንድነው? የመጀመሪያው trainability ወይም ሳሰለጥንህ ትሰለጥንልኛለህ ወይ? ቶሎ መማር ትችላለህ ወይ? ከዛ በኋላ ከተሰጠህ ስራ በላይ over deliver ታደርጋለህ ወይ? ነገሮችን ራስህ pattern ኡን እያየህ ይሄ ነገር እንዲህ ከሆነ እንዲህ ነው የሚሰራው፣ በዛ ደረጃ conscious ነህ ወይ? የራስህ perspective፣ የራስህ judgment አለህ ወይ? እነዚህን ነገሮች እናንተ የምትልኩት CV ላይ፣ የምትልኩት application letter ላይ ካስገባችሁት trust me ከምትልኩበት ቦታ መልስ ትሰማላችሁ። ብዙዎቻችሁ ስራ ማግኘት ከባድ ነው፣ የት ሄጄ ነው የምቀጥረው እያላችሁ ልትጨነቁ ትችላላችሁ። ግን የምሬ ነው የምላችሁ፣ በዙሪያችሁ ያሉ business owner ኦችን እየዞራችሁ ብትጠይቁ ሁሉም ማለት በሚቻል ሁኔታ ሰው መቅጠር ይፈልጋሉ። ችግሩ ግን ለነሱ ለሚፈልጉት የሚሆን ሰው ስላላገኙ ነው። በተመሳሳይ ደግሞ የእናንተም ችግር ራሳችሁ እንዴት እንደምትሸጡት አታውቁም። Especially ደግሞ እንደ community እንደው አበሻ ስንባል ሰው ጥሩ quality ውን አውጥቶ መናገር ይፈራል። የሆነ egoistic ይመስለዋል፣ ጉረኛ የሆነ ይመስለዋል። አይደለም። ምናልባት የሚሰማውም ሰው አበሻ ስለሆነ ምን አይነት ጉረኛ ነው ሊል ይችላል። ግን እሷን ነገር catch አድርጎ ይቀራል፣ ያችን positive quality። ብዙ ሰው እስኪ ስለ ራስህ ንገረኝ ምናምን ሲባል አስተውላችሁ ከሆነ በራሳችሁ ልትጠይቁ ትችላላችሁ። እስኪ ስለ ራስህ ንገረኝ ሲባል
እገሌ እባላለሁ፣ ከዚህ ከዚህ ቦታ በዚህ ቦታ ተመርቄያለሁ።
መመረቅህ አንተ personality ነው ወይ ነው ጥያቄው። አይደለም። ሰው እገሌ እባላለሁ፣ እዚህ እዚህ ቦታ ነው ተወልጄ ያደግኩት፣ community እንዲህ አድርጎ ነው ያሳደገኝ፣ በባህሪዬ እንደዚህ እንደዚህ አይነት ሰው ነኝ፣ ማርፈድ አልወድም፣ የተሰጠኝን ስራ ጥንቅቅ አድርጌ ነው የምሰራው። ማንም ሰው መጥቶ እጄን ይዞ እንዲያሰራኝ አልጠብቅም። አጠገቤ ያሉ ሰዎች ሲሰሩ ካየሁኝ ቶሎ መማር እችላለሁ። አንድ ስራ ለእኔ ከተሰጠኝ እየዞሩ check እንዲያደርጉኝ አልፈልግም። Deliver አድርጌ ጥንቅቅ አድርጌ ነው የማስረክበው። በቃ ይሄ ነው personality፣ እንደዚህ ነው የሚገለጸው እንጂ ከዚህ ቦታ በዚህ ተመርቄያለሁ፣ ይሄ ዲግሪ አለኝ፣ ይሄ ሰርቲፊኬት አለኝ፣ ማንም ይሄ መስማት አይፈልግም። ራሳችሁን ስትሸጡ በዚህ መንገድ ሽጡ። እነዛን የሚቀጥሩን ሰዎች እንዴት ነው የምናሳምናቸው? በጣም ብዙ application ይቀበላሉ እኮ ካላችሁ የፊት ለፊቱን በር ትታችሁ በኋላ በር ለመግባት ሞክሩ። ሚስጥር ልንገራችሁ፣ እንደ business owner ፊት ለፊት ከሚመጡልን application ኖች ይልቅ ከሰዎች የምንሰማቸውን recommendation ኖች prefer እናደርጋለን። በቃ እሱ ነው የሚሻለን። ለምን? Risk መውሰድ ስለማንፈልግ። ቅድም ብያችኋለሁ፣ personal assistant ማስታወቂያ ስወጣ መአት CV ነበር የተቀበልነው። እሱ ሁሉ ነገር ትተን ያስገባነው ግን በ recommendation ነው። ስለዚህ በዙሪያችሁ ያሉ የምታውቋቸው አንድ፣ ሁለት፣ ሶስት፣ አራት ሰዎችን እነሱ የሚያውቁትን ሰው እንዲጠይቁ ብታደርጉ ከሆነ connection በኋላ ሊቀጥራችሁ የሚችል ሰው ጋር መድረሳችሁ በጣም እርግጠኛ የሆነ ነገር ነው። እንደዛም ሆኖ ግን ካጣችሁ LinkedIn ላይ ሄዳችሁ ሰዎቹን ፈልጓቸው፣ የሆኑ event ኦች ላይ participate አድርጉ፣ የሆኑ random occasion ኖች ላይ የሄዳችሁ እነዛ ሰዎች ምን አይነት ነገር ነው የሚፈልጉት የሚለውን ለማወቅ ሞክሩ። More በተጠጋችሁ ቁጥር ወደዛ ነገር እየቀረባችሁ ነው የምትመጡት። አንዲት ጓደኛ ነበረችኝ፣ corporate event የሚባል ነገር አይቀራትም። ምንም skill develop እኮ አላደረገችም። የዛኔ የሆነ commerce የሆነ ነገር ነበር የምትማረው፣ ግን በቃ event ኦች ላይ ትሄዳለች፣ tech startup ኦች የሆነ ነገር ሲያዘጋጁ ትሄዳለች እና almost ሁሉንም startup owner ታውቃቸዋለች። ከሆነ ጊዜ በኋላ link ሆነች እነሱን የሚያገናኝ፣ የሆነ ነገር ሲፈልጉ እሷ ጋር ይደውሉ ነበር። አሁን ላይ ከነዛ መካከል ሰዎች recommend አድርጓት የሆነ NGO ውስጥ የ digital marketing head ሆና እየሰራች ነው ያለችው። እንድትማርበትም ጊዜ ሰጥተዋት ማለት ነው። እና መጀመሪያውኑ ራስን expose ማድረግ ያስፈልጋል። ቤታችሁ ተወሽቃችሁ መኝታ ክፍል ውስጥ የሆነ PlayStation ሲጫወት እየዋለ የሆነ ዲግሪ ስላለ ወይም የሆነ skill ስላለው ከየት ነው ስራ የማገኘው የሚባል ነገር የለም። መጀመሪያ በስነ ስርዓት ወጥቶ ራስን expose ማድረግ ለነዛ opportunity ዎች ያስፈልጋል። በዚህ መንገድ ራሳችሁን አስተምራችሁ የሆነ ቦታ intern ሆናችሁ ገብታችሁ ወይም ለሆነ ሰው እየሰራችሁ 4-5 ወራትን ከቆያችሁ የፈለጋችሁት skill ላይ ሊሆን ይችላል ጎበዝ ባለሙያ መሆናችሁ ምንም ጥያቄ የለውም። አሁን እስካሁን ያወራነው ነገር በሙሉ ገንዘብ እንዴት make እንደምታደርጉ አይደለም። እንዴት መድረስ የምትፈልጉበት ቦታ ላይ የሚያደርሳችሁን ሙያ መያዝ ትችላላችሁ። ይሄ የሁሉም ነገር መጀመሪያ ነው የሚሆነው። So በቀጣዩ webinar ምንድነው የምናደርገው? አንድ valuable የሆነ skill ያለው ሰው ምን አይነት ቦታዎች ላይ ገብቶ የሚከፈለውን ገንዘብ መጨመር ይችላል።
Full time ሊሆን ይችላል፣ freelance ሊሆን ይችላል፣ ኤጀንሲ ሊሆን፣ እያንዳንዷን breakdown እናደርጋታለን። Even further ሄደን ይሄን skill ከመረጣችሁ full time እዚህ ስትሰሩ እንዲህ ማድረግ ትችላላችሁ፣ እንዲህ ትሆናላችሁ እያለን full guide ኡን አሳያችኋለሁ። እዚህ ድረስ ከመጣችሁ ራሳችሁ እንድትጠይቁት የምፈልገው ነገር ምንድን ነው እየሸጣችሁ ያላችሁት? ለማን ምንድን ነው እየሸጣችሁ ያላችሁት? ጊዜያችሁን ነው፣ energy ያችሁን ነው የምትሸጡት ወይስ ሙያችሁን ነው የምትሸጡት? የሆነ company ላይ ተቀጥሮ የሚሰራ የሆነ ሰው ካለ ራስህን ጠይቅ እስኪ። ጊዜና energy ስላለህ ብቻ ነው እዛ ቦታ እየሰራህ ያለኸው ወይስ actually valuable ነህ? ለመጀመሪያ ጊዜ ስራ apply ሳደርግ በጣም excited ሆኜ ነበር። ምክንያቱም decide ለማድረግ ብዙ ትግል ነበረብኝ። በቃ finally graphic designer ነው የምሆነው ብዬ ከወሰንኩ በኋላ እሱ ላይ የተወሰነ prototype አድርጌ ከዛ decide አድርጌ መስራት ከጀመርኩ በኋላ በቃ iconic የሆነ graphic designer ነው የምሆነው፣ 3D እሰራለሁ Blender ላይ፣ በቃ ትላልቅ movie ዎችን develop አደርጋለሁ ብዬ ነበር አስቤ ወደ ስራ የገባሁት። ችግሩ የነበረው once ስራ ላይ ከገባሁ በኋላ ግን ለስራው የሚመጥን ሙያ እጄ ላይ አልነበረም እና እንደ አዲስ ህትመት እንዴት እንደሚሰራ እዛው ገብቼ መማር ነበረብኝ። አለቆቼ ጥሩ ስለነበሩ ሊያስተምሩኝ ችለዋል። ግን ከሆነ ጊዜ በኋላ ማደግ አልቻልኩኝም። የዛኔ ነው social media marketing ስለምትባል ነገር ሰማሁ። ምንም የማውቀው ነገር የለም። ቪዲዮዎችን ለማየት ሞከርኩኝ። በአማርኛ content የለም። ቀጣይ step ምን መሆን እንዳለበት even አላቅም። So delusional ሁኜ ያለሁበት ነገር በቃ ለእኔ በቂ አይደለም ብዬ የዛኔ ነው ደሞዜን ሳልቀበል አቋርጬ የወጣሁት። ከወጣሁ በኋላ ለእኔ በጣም ከባድ ነበር። እንደነገርኳችሁ ማንም guide የሚያደርገኝ ሰው የለም። የመጀመሪያው፣ ሁለተኛው፣ ሶስተኛው client ኦቼ fail አደረጉ። ከዛ በመጨረሻም ነው አንድ ሰው አምኖብኝ የመጀመሪያ ስራ የሰጠኝ። ያም ቢሆን ግን ስራውን delivery እያደረግኩለት ምንም እንኳን መስመር ውስጥ ብገባ ግን ማደግ አልቻልኩም ነበረ። ከዛ ዩኒቨርሲቲ happen አደረገ። ወደ ዩኒቨርሲቲ ከገባሁ በኋላ ነው የተወሰነ ስራ ቆየሁና ኤጀንሲ የሚባል business model እንዳለ ሰማሁኝ። ያንን business model apply ማድረግ ስጀምር ነገሮች በአንድ ጊዜ መቀየር ጀመሩ። የዛኔ 10፣ 15፣ 20 ሺህ ብር በወር ተጣጥሬ make አደርግ ነበረ። በአንድ ጊዜ ነገሮች ተቀይረው 100,000 ብር make ማድረግ ቻልኩኝ የመጀመሪያ እና ለእኔ በጣም sweet የሚለው moment ነበር። ያ system አሁን ድረስ ከ3 ዓመታት በላይ እየተከተልነው መጥተናል። በጣም proud የምሆንባቸው ትላልቅ brand ኦች ጋር እንድሰራ፣ ከዩኒቨርሲቲ graduate ሳላደርግ የዛን የሆኑ business launch ለማድረግ፣ ንግድ ፍቃድ አውጥቶ ስራ ለመጀመር ምናምን ያስቻለኝ እሱ ነው። ከሁሉም በላይ ግን በዚህ ሞዴል አንድ የተሰማኝ ትልቁ confidence ምንድን ነው? ከዚህ በኋላ fail አላደርግም። ከዚህ በኋላ ምንም አይነት ስራ ቢሆን መጥቼ ሰርቼ ገንዘብ ማግኘት እንደምችል። ስለዚህ ትምህርታችሁን አቁሙ፣ ስራችሁን አቁሙ እያልኩኝ አይደለም፣ ግን time ኣችሁን valuable ማድረግ አለባችሁ። የ time ኣችሁ value ደግሞ የሚጨምረው more skillful በሆናችሁ ቁጥር ነው። ስለዚህ አሁን ላይ make የማደርገው ገንዘብ በቂ አይደለም ብላችሁ የምታስቡ ከሆነ በሚቀጥለው webinar ላይ የምናነሳውን framework መከተል ይኖርባችኋል። እሱን ከተከተላችሁ trust me በሚቀጥሉት 5 ዓመታት completely ሌላ የሚባል ህይወት ነው የሚኖራችሁ። So በቀጣይ እስክንገናኝ እኔ በጣም excited ነኝ። See you again.